ሰላም ቤተሰብ፣ እንደምን ቆያችሁ? በዛሬው ቪዲዮ ይዤላችሁ የመጣው በስበት ድራማ ውስጥ መህዲና ዘይነብ ትዳራቸውን የሚፈርስበት ክፍል ሲሆን፣ ከዛ በፊት ግን ለዚህ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ እንኳን ደህና መጣችሁ። ቻናሉን subscribe እንዲሁም like በማድረግ የቤተሰብ አባል ይሁኑ።
ዘይነብ በጠዋት ተነስታ በችኮላ ውስጥ ሆና በሩን ከፍታ ልትወጣ ስትል ከመህዲን ጋር ይገናኛሉ። የት ልትሄጂ ነው ዘይነብ ይላታል። ዘይነብም ስራ ቦታ እንደረፈደበት ነግራው ጥላው ትሄዳለች። ቆይ ምን እየተፈጠረ ነው እህቴ ሲል ሙጅጋልን ይጠይቃታል። እኔ እንዴት ላውቅ እችላለሁ ወንድሜ ትለዋለች። እባክሽ መጥፎ ነገር እንዳትናገራት፣ ቆይ የተናገርሻት ነገር ነበር ሲል አረ በጭራሽ ምንም አላልኳትም። እንደምታያት ለባብሳ በስልክ አቶ ባሪስ እያለች ነው የወጣችው። አቶ ባሪስ ሲል መህዲን ይጠይቃታል። አዎ እንደዛ ስትል የሰማዋት መሰለኝ እያለች እጇን በጨርቅ እየጠራርገች ወደ ኩሽና ጥላው ትገባለች። ዘይነብ ትምህርቷን ጨርሳ ስትመረቅ ከአንድ ድርጅት ስራ አግኝታ ተቀጥራ ነበር። ይሁን እንጂ ሰዓት ባለማክበሯ ምክንያት ስለተባረረች ሁለተኛ እድል እንዲሰጣት በድጋሚ አለቃዋን ለማናገር ነበር ከቤት ተናዳ የወጣችው። ይሁን እንጂ አለቃዋን ለማናገር ጸሐፊዋን ስትጠይቃት አቶ ባሪስ የቴሌቪዥን interview እንዳለውና እሱንም ሲጨርስ በአስቸኳይ ስብሰባ እንደሚገባ ለዘይነብ ጸሐፊዋ ትነግራታለች። ዘይነብም አለቃዋን ሳታናግር እንደማትንቀሳቀስ ለጸሐፊዋ በመናገር ይልቁንስ ክፍት ሰዓት ካለው እንድታመቻችላት ለጸሐፊዋ ትነግራታለች። ጸሐፊዋም ክፍት ሰዓት እንደሌለውና ሙሉ ቀኑን busy እንደሚሆን ነግራት፣ ነገር ግን የቴሌቪዥን ፕሮግራም ሲያልቅ የሚያናግራት ከሆነ ተቀምጣ እንድትጠብቀው ትነግራታለች። ዘይነብም ደስ ብሏት ከሶፋው ላይ ተቀምጣ የአለቃዋን interview እየሰማች ትጠብቀው ጀመር። አለቃዋም interview ን ጨርሶ ወደ ቢሮ በሚሄድበት ሰዓት አቶ ባሪስ፣ አቶ ባሪስ እያለች ወደ ቢሮ እስኪገባ ድረስ ለማናገር ትሞክራለች። አለቃዋም እሷን ለማናገር የሚሆን ሰዓት እንደሌለው ስብሰባ እንዳለበት ለዘይነብ ይነግራታል። ዘይነብም ያረፈደችው የቤተሰብ ጉዳይ አጋጥሟት እንደነበርና ከዚህ በኋላ እንደማይደገም ሁለተኛ እድል ሊሰጣት እንደሚገባ ለአለቃዋ በማግባባት ልታናግረው ትሞክራለች። ነገር ግን አለቃዋ ሊሰማት ባለመቻሉ በንዴት ቢሮውን ለቃ ትወጣለች። ማታ ላይ መህዲን ተክዞ አልጋው ላይ ተቀምጧል። ምነው የተፈጠረ ችግር አለ መህዲን? ነው መናገር አትፈልግም ስትል ዘይነብ ትጠይቀዋለች። ብነግርሽ ምን ይፈጠራል ዘይነብ አላት ውስጡ በሀዘን ኩርምት ብሎ። ምንድነው ንገረኝ የተፈጠረውን ስትል ዘይነብ እንደ ወንድሜ የማይሆኑ ካፌውን ለአባቴ መገደል እጅ ላለበት ለቡርካን ሸጠለት አላት በተሰበረ ድምጽ። እሷም ያለውን ሰምታ ታጽናናው ጀመር። እናም ዘይነብ እንደ ሀሳብ ከዚህ አካባቢ ቢርቁ ነገሮች የተሻሉ ሊሆን እንደሚችሉ ትነግረዋለች። በዚህን ጊዜ ታዲያ ሙጅጋል በር ላይ ተጠግታ ጆሮ ትጠባ ነበርና መህዲን ውሃ ለመጠጣት ወደታች ሲወርድ ተከትለው በመሄድ ዘይነብ ያለችውን እንደሰማችና በጭራሽ ከቤት መውጣቱን ፍጹም እንደማትቀበለው እንዲሁም ለዘይነብ ያላትን ጥላቻ አብራ በዛው አያይዛ ትነግረዋለች። እሱም ከቤት ለቆ እንደማይወጣና ከዘይነብ ራስም ልትወርድ እንደሚገባ ይነግራታል። አቶ ባሪስ ስራውን ጨርሶ እያለ በስልኩ notification ይገባለታል። እናም ሲመለከተው ቪዲዮ ነበር። ዘይነብ ስትመረቅ ያሳለፈችውን የህይወት ውጣ ውረድ የሚገልጽ የተናገረችው ቅጅ ነበር። እሱም በመገረም ከተመለከተ በኋላ ለዘይነብ አንድ እድል ሊሰጣት እንደሚገባ በማመን ጠዋት ላይ ወደ ቢሮው ዘይነብ እንድትመጣ ያደርጋል። እናም ስራ መጀመር እንደምትችል ለዘይነብ ሲነግራት በጣም ተደስታ እንደማታሳፍረው ለአለቃዋ ቃል ትገባለታለች። በዚህን ጊዜ ክብሪት ደግማ ደጋግማ ትደውላለች። ዘይነብም ችግር ካልተፈጠረ በቀር ልጇ ይህን ያህል እንደማትደውል እና አንዴ ስልኩን ማንሳት እንደምትችል እንዲፈቅድላት ለአለቃዋ ትጠይቀዋለች። አለቃዋም ማንሳት እንደምትችል ነገራት። ስልኩንም ስታነሳው መህዲን ከሰው ጋር መንገድ ላይ ተደባድቦ ፖሊስ ጣቢያ እንደሄደ እነሱም እዛው ፖሊስ ጣቢያ እንደሆኑ ስትነግራት ዘይነብ የሰማችውን ማመን አቅቷት ራሷን ልትስት ቀረበች። ፖሊስ ጣቢያን በመሄድ የተፈጠሩትን እንዲያስረዷት ትጠይቃቸዋለች። ነገር ግን መልስ የለም። ከጥቂት ቆይታ በኋላ ክብሪት በንዴትና በብስጭት ተሞልታ የሙጅጋል ፍቅረኛ የነበረውና ለአባታቸው ሞት እጅ ያለበት ቡርካን ከተባለው ሰው ጋር ሙጅጋልን መንገድ ላይ ስታወራ እንዳገኛትና በዚህም ምክንያት መህዲን ሰውየውን እንደደበደቡ እናም ጥፋቱ የሙጅጋል እንደሆነ ክብሪት ለማስረዳት ሞከረች። እናም ዘይነብ ክብሪትን ወደ ቤት በመውሰድ ምንም ሀሳብ ሊገባት እንደማይገባ ለክብሪት በመናገር ቤቱን ጥላ በመውጣት ቡርካን ወደተኛበት ሆስፒታል አመራች። እናም ሆስፒታል ውስጥ ከአቶ ቡርካን ጋር ተነጋግረው ክሱ እንዲቋረጥ ተደረገ። ይህ ሁሉ ሲሆን ግን መህዲን አያውቅም ነበር። እናም ጠዋት ላይ መህዲን ተለቀቀ። ከተለቀቀም በኋላ ቤተሰቦቹ ተቀብለውት ወደ ቤት ሄዱ። በሚቀጥለው ቀን መህዲን ዘይነብ ስራ ቦታ ወስዷት ዘይነብ ስራ ጀመረች። ከአድካሚ የስራ ቀን በኋላ ማታ ላይ እራት ለመብላት እየተዘጋጁ ነው። መህዲን አምሽቶ ወደ ቤቱ ሲሄድ የመህዲን ጓደኛ ኑህ ለቡርካን በሸጠለት ካፌ ሲያልፍ እንደምን አመሸህ መህዲን ሲል ቡርካን ለመህዲን ያናግረዋል። መህዲንም ባልሰማ ጥሎት ይሄዳል። ምነው ለሰላምታዬ ምላሽ አትሰጥም እንዴ መህዲን ይለዋል ሰውየው። አሁንም መህዲን ጉዞውን ቀጠለ። ጥሩ ሚስት አለ እንዳንተ አይደለችም ይለዋል። በዚህን ጊዜ መህዲን እርምጃውን ገታና ወደ ኋላ ዞር በማለት ይመለከተዋል። ሚስት ወደ ሆስፒታል መጥታ ጠየቀችኝ ሲለው መህዲን በአትኩሮት አየው። ምን ነው አልነገረችም እንዴ ሲለው መህዲን በንዴት ደሙ ፈልቶ ተመልሶ መጥቶ ጉሮሮውን አንቆ እገልሃለሁ፣ ሰማኸኝ እገልሃለሁ ይለዋል። ነው የነገርኩ መህዲን፣ አንተ ሚስትህን ወደ እኔ ላካት እና እኔ ደግሞ ክሱን አቋረጥኩልህ፣ ግን አሁን ይቅርታ በማድረጌ እንዲጸጽተኝ አታድርግ ይለዋል። በዚህን ጊዜ መህዲን በንዴት ደሙ ፈልቶ ገፍትሮት ወደ ቤቱ ይሄዳል። ቤት ውስጥ እራት ለመብላት ሳህን ወደ ጠረጴዛው እየደረደሩ ነበር። መህዲን በሩን በርግዶት ገባ። ሁሉም ደንግጠው ወደ መህዲን ተመለከቱ። ዘይነብም መህዲን ምን ተፈጠረ ስትል ጠይቀዋለች። ወደ ቡርካን ጋር ሄደች ነበር ሲል ዘይነብን ይጠይቃታል። አዎ ለማውራት ሄጄ ነበር። ለምን ዘይነብ ለምን እያለ ይጮህባት ጀመር። ዘይነብም ምክንያቱም ፈርቼ ስለነበር ትለዋለች። እና ብትፈሪስ እንዴት ጠላት የሆነውን ሰው ጋር ሄደሽ ታናግረዋለሽ? በማለት ሲጮህባት፣ በዚህ መካከል ትልቅ አለመግባባት ይፈጠርና መህዲን የቤቱን እቃ ደረማምሶ ቤቱን ለቆ ይወጣል። ዘይነብም በምሽት በንዴት ተሞልታ ወደ ስራ አሻፈረኝ ብላ ትሄዳለች። እናም ስትሰራ ካመሸች በኋላ የስራ አለቃዋ ወደ ቤት በመኪናዋ ያደርሳታል። ይህ ሁሉ ሲሆን ሙጅጋን በመስኮት ስትመለከት ነበርና ጠዋት ላይ መህዲን ሲመጣ የተፈጠረውን ትነግረዋለች። መህዲንም የሰማውን ማመን አቅቶት ከዘይነብ ጋር ለመነጋገር ሲሞክር በድጋሚ መግባባት አልቻሉም እና ትልቅ ጸብ ተፈጠረ። ዘይነብም ቤቱን ጥላ ወደ ስራ ቦታ አመራች። ምሳ ሰዓት ሲደርስም መህዲን ነገሩን ወደ ሌላ እንዳይሄድ በማሰብ ምሳ አብረው እንዲበሉ ወደምትሰራበት ድርጅት በመሄድ ስልክ ይደውልላታል። ዘይነብ ስልኳን ጥላ ከአቶ ባሪስ ቢሮ በመግባት ፕሮጀክቶቿን ታስረዳው ስለነበር ስልክ ማንሳት አልቻለችም። እናም ሰራተኛው ሁሉ ለምሳ ሲወጣ ዘይነብ ከአለቃዋ ቢሮ ስለነበረች አልወጣችም። መህዲን ነገሩን ለማጣራት ወደ ውስጥ ገብቶ ጸሐፊዋን ያናግራታል። ጸሐፊዋን ሲያነጋግራት ከአለቃዋ ቢሮ እንደሆነችና መጠበቅ እንዳለበትም ሲነገረው ይበልጡን አበደ። እናም ዘይነብ ከስራ እስክትወጣ ድረስ እዛው ድርጅቱ ጠበቃት። ምሽት ላይም ስራ ጨርሳ ዘይነብ ስትወጣ ከመህዲን ጋር ወደ ቤት ለመሄድ የመህዲን መኪና ውስጥ ገቡ። እናም በድጋሚ ሌላ ጭቅጭቅ ተጀምሮ ሳይግባቡ ተለያዩ። በሚቀጥለው ጠዋት ዘይነብ ወደ ስራ ለመሄድ ስትሞክር በር ተቆልፎባታል። እናም ቁልፉን ስትጠይቅ ወደ ስራ መሄድ እንደማትችል መህዲን ማዘዙን ሙጂጋል ትነግራታለች። በዚህን ጊዜ ዘይነብ ማበድ ጀመረች። እናም በመስኮት መህዲንን ትማጸነው ጀመር። ነገር ግን መህዲን ድምጿን መስማት አልፈለገም እና እየለመነችው ጥሏት ወደ ጋራጅ ሄደ። ዘይነብም ቁልፉን በዘነዘና በመስበር በሩን ገንጥላ ወደ ጋራጅ አመራች። መህዲንም ሲያያት ደነገጠ። ይህንን ነው የምትፈልገው መህዲን በማለት በተራዋ እቃዎቿ መዘረጋገፍ ተያያዘች። ምንድን ነው ያደረግከው? እኔ ላይ ቤት ቆለፍክብኝ። ታውቃለህ አምኜ ነበር። አንተን እንደ ቤተሰቤ ቆጥሬ ነበር። ቤተሰቤን ብዬ ጠራሁ። ያንን ቤት እንደ ቤቴ ቆጠርኩ። ቆይ ግን አንተ እኔ ላይ እንዴት እንዲህ አይነት ነገር ታደርጋለህ? እያለች ስትጮህበት ዝም ብሎ ይሰማት ነበር። መህዲንም የዘይነብ እጅ መመታት አይቶ ወደ እሷ ሲጠጋ እንዳትጠጋኝ እንዳትቀርበኝ በማለት የእኔ እናንተ ጉዳይ እዚህ ላይ ያበቃል ብላ ቀለበቱን ጥላለት ወደ ስራ ሄደች። በኦንላይንም ቤት በመከራየት ሲመሽ እቃዎቿን ጠቅልላ ከእናቷ ጋር ወደ ተከራየችው ቤት አመራች። እዛም መኖር ጀመረች። መህዲንም በተደጋጋሚ ተንበርክኮ ይቅርታ ቢጠይቅም መስማማት አልቻሉም። እናም ዘይነብ በሚቀጥሉት ቀናቶች ፍርድ ቤት ሄዳ ፍች ከመህዲን ጋር ፈጸሙ።
ቤተሰብ፣ የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮውን ከወደዳችሁት like፣ ቻናሉን subscribe እንዲሁም ሀሳብና አስተያየት ካላችሁም comment ማድረጋችሁን አትርሱ። በሌላ ቪዲዮ እስክንገናኝ ድረስ ቻው።